ባርሰሎና ሰሞኑን ቻቪ ሄርናንዴዝን ይዞ ሊቀጥል መስማማቱን ይፋ ሆኖ በዚህ ዜና ዙሪያ ብዙ ሲባል ቆይቷል። የቀድሞ የባርሴሎና ተጫዋች ባለፈው የውድድር ዘመን በአሰልጣኝነት ዋናውን የባርሴሎና ቡድን ይዞ የስፔን ላሊጋ ሻምፒዮን ሆኖ ከጀመረ በኋላ በቀጣዮቹ ዓመታትም የዘንድሮን season ጨምሮ እንዲሁ በጥሩ ብቃት ይቀጥላል ተብሎ ሲጠበቅ የሪያል ማድሪድን የበላይነት ሊቋቋም ሳይችል እንዲሁም ደግሞ በቻምፒየንስ ሊግ ላይም ያሳየውን እመርታ በራሱ ሜዳ ላይም በፓሪስ ሰን ዠርመን በገጠመው ሽንፈት ምክንያት ከውድድሩ ውጭ የሆነበትን የሩብ ፍጻሜ ውድድር ተመልክተናል። ባርሰሎና ከቻምፒየንስ ሊግ ወጥቷል። ላሊጋው አምልጦታል። በኮፓ ዴልሬ በጊዜ ነው ከጥሎ ማለፍ ዋንጫ ውድድር ውጭ የሆነው። ዘንድሮ ቻቪ ሄርናንዴዝ እና ባርሰሎና ባዶ እጃቸውን ውድድር ዘመኑን ቢያጠናቅቁም ግን የባርሴሎና ባለስልጣናት ቻቪ መቆየት አለበት በሚል ሲያግባቡትና ብዙ ሲመካከሩ ቆይተው ባለፉት ጥቂት ቀናት ውስጥ ነው እንግዲህ ቻቪ ለ2024/25 የውድድር ዘመን የባርሴሎና አሰልጣኝ ሆኖ ይቀጥል ዘንድ የተስማማው። ይህን ጉዳይ በተመለከተ ደግሞ አዩ ወልደ ሚካኤል ሂደቱ እንዴት ነበር? እንዴት አግባቡት? ቻቪ ቀጥሎስ አልተጠናቀቀም ያለው የቤት ስራ ምን ሊሆን ይችላል? የሚሉትን ጥያቄዎች ሁሉ ጠቅለል አድርጎ መልሳቸውን ይዞልን የሚከተለውን አጭር ዘገባ አዘጋጅቶልናል።
በማይሳሳቱ እግሮቹ የኦርኬስትራው መሪ ሆኖ ባርሴሎናን በውብ እግር ኳስ ቅኝት፣ በማይደገም ልህቀት፣ ለፍጹምነት በቀረበ ብልጫ በተጫዋችነት ከፍ አድርጓል። የሜዳው ጠርዝ ላይ ቆሞ ግን በተመሳሳይ መንገድ በእግሩ እንዳደረገው በእጁ መምራት ያንን ውብ ህብረ ዝማሬ ማምጣት አልቻለም። ካለፈው በተዋሱት ችግር መንገዳገድ፣ በማያቆም አዙሪት ውስጥ በውር ድንብር መደነቃቀፍ የባርሴሎና የጊዜው መልክ ቢሆን እንደ ዣቪ ማሰልጠን የጠላ በስራውም የተማረረ በቅርብ ጊዜ አላየንም። እናም ምስጋና ቢስና አታካች ካለው ስራ ለማረፍ ከቪያሪያሉ የ5-3 ሽንፈት በኋላ ጋዜጣዊ መግለጫ መስጫ ክፍል ውስጥ ሲጠበቅ ያለ ወትሮ የዘገየው ዣቪ አድርጎት የማያውቀውን አደረገ። የሚዲያ አማካሪ ኤዱ ፖሎ፣ ባለቤቱ ኑሪያ ኩኒዬራ እና ምክትል አሰልጣኙ የሆነው የስጋ ወንድሙ ኦስካር ሄርናንዴዝን አስከትሎ ከጨዋታው በኋላ ላለ ጋዜጣዊ መግለጫ ወንበር ሳበ። በውድድር ዘመኑ መጨረሻ ባርሴሎናን እንደሚለቅ ሲናገር ድንጋጤ ሆነ። በእርግጥ የዣቪ መልቀቅ ያልታሰበ አይደለም። ጊዜው ግን ማንም ያልገመተው መሆኑ የስንብቱን ዜና አስገራሚ አድርጎት ነበር። ለ2 ዓመት ከግማሽ የቆየሁበት የሥራ ኃላፊነት የከፈልኩለት ዋጋ አይገባውም። በእንግሊዝ፣ ጀርመን ወይ ኢጣሊያ በማሰልጠን ደስታ አለ፣ እዚህ ግን አይታሰብም። ይህ የዓለማችን ምስጋና ቢስ ስራ ነው ሲል አማረረ። ስራው በየቀኑ ስላለው ፈተና፣ ስለበዛው መስቀሉ ሲናገር የራሱን ብቻ ሳይሆን እጅግ የተሳካላቸው እሱ ሲጫወት ያሰለጠኑ አሰልጣኞች ስቃይን እያስታወሰ ባርሴሎናን ማሰልጠን ስላለው ሕመም እያንገሸገሸው ተናገረ። ህዳር 2021 ላይ ሲጀምር የተረከበውን ምስቅልቅል በቶሎ አስተካክሎ አምና የሊግ ዋንጫ ማምጣቱ ትልቅ ስኬት ነው። ለጊዜው የተሸፈነ የሚመስለው ሽንቁር ግን ትልቅ ነውና በዚህኛው ባርሳን ወደ ኋላ ጎተተው፣ ዣቪን ደግሞ በበቃኝ በፍቃዱ አሰናበተ። ታዲያ ስንብቱ እሱ ያሳርፈኛል ይበል እንጂ የፈተናውን ግዝፈት የስራውንም ትልቅነት ለሚያውቁ ሁሉ ድንጋጤ ነበር። የአሰልጣኙ የመልቀቅ ዜና ከተሰማ በኋላ ግን የሜዳ ላይ ውጤቱ ተሻሻለ። ይህን የዣቪ ሀሳቡን እንዲቀይር የተቻላቸውን እንደሚሰሩ ሁዋን ላፖርታ ተናገሩ። በእርግጥ በዚህ መሃል ባርሴሎና ይሻሻል እንጂ ከዋንጫ ፉክክሮች ሁሉ ውጭ ሆኗል። ዣቪ ግን መልበሻ ቤት ውስጥ ያለውን ድጋፍ የተጫዋቾቹንም ፍላጎት ካየ በኋላ ውሳኔውን ቀለበሰ። ስንብቱ ሲጠበቅ በሳምንቱ አጋማሽ በፕሬዝደንቱ መኖሪያ ቤት የክለቡ ዋነኛ ውሳኔ ሰጪዎች ሁዋን ላፖርታ፣ ዴኮ፣ ራፋ ዩስቴና አሊያንድሮ ኤቼቬሪያ ከዣቪ ጋር ተሰብስበው የአሰልጣኙን መቆየት አረጋገጡ። የዣቪ ትልቁ ፍላጎት ከባድ ቢሆንም ዝውውሩ ላይ በንቃት መሳተፍ ነው። ለዚህ ማረጋገጫ እንዲሰጠው ቢፈልግም ተጫዋች ማዘዋወር ክለቡ ካለበት ሁኔታ አንጻር የሚባለውን ያክል ቀላል አይደለም። የካዝናቸው ባዶነት ገበያው ላይ መግዛት ነበሩ እያሉ ከመጎምጀት ያለፈ አቅምም አይሰጣቸውም። ፍሪጅ ውስጥ የተራረፈ ነገር ተጠቅሞ ጣፋጭ ምግብ መጠበቅ የዋህነት ነው። ባርሴሎና ቤት ግን ከዚህም ከዚያም በነፃ በርካሽና በውሰት ካመጧቸው ተጫዋቾች እንደ ምግቡ ሁሉ ታምር ይጠብቃሉ። የዣቪ መቆየት ዜና ከውጭ እንደታሰበው በክለቡ ተማጽኖ በዣቪ ተለማኝነት ብቻ በቀላሉ ግን የተደረገ አይደለም። በቁጥር ጥቂት የማይባሉ የስራ ኃላፊዎች በቋሚነት ይተቹታል። የመቆየቱንም ዜና መልካም ብለው አይቀበሉትም። ስልጠናው ተጫዋቾቹን በቂ አካል ብቃት እንዲኖራቸው ስላለማድረጉ፣ በልልነት ለተጫዋቾቹ የበዛ የረፍት ቀን ስለመስጠቱ፣ ልምምዶቹ አጭርና ቀላል ስለመሆናቸው እያነሱ ሰላም ይነሱታል። እሱ ግን ወቀሳውን አይቀበልም።
ዘንድሮ ምንም ዋንጫ ካላገኘን ትገሉኛላችሁ ሲል የሰነበተው ሻቪ ከግድያው ቀድሞ የሰጣችሁኝን ትርምስምሳችሁን እንካችሁ ብሎ ከሚፋጅ ኃላፊነት ራሱን ማራቅ ቢፈልግም በኋላ ግን ውሳኔው ተቀልብሷል። የክለብ ዋነኛ ሰዎች በሻቪ የመቆየት ውሳኔ በተጫዋቾቹም ድጋፍ አሰልጣኙን ማቆየት ትክክለኛ ውሳኔ እንደሆነ አረጋግጠዋል። አሁን ከውስጥም ከውጭም ያሉትን የተቃውሞና የጥርጣሬ ድምጾች ማጥፋት የሻቪ ትልቁ የቤት ስራ ነው። መልቀቁ እንዳልተጠበቀ ሁሉ ሳይጠበቅ መቆየቱ ይፋ ሆኗል። የውሳኔውን ትክክለኝነት ለማረጋገጥ ግን ጥቂት መጠበቅ ግድ ነው።
ባየር ሌቨርኩዘን ሻምፒዮን መሆኑን አረጋግጧል። ባየር ሚዩኒክ ይህንን ክብሩን አሳልፎ ሰጥቷል በሰፊ የነጥብ ልዩነት። የጀርመን ቡንደስሊጋ እንግዲህ የወቅቱ ትልቁ ርዕሰ ዜና ነው። ይሁንና ባየር ሌቨርኩዘን በሳምንቱ መጨረሻ ደግሞ ሊሸነፍ ጫፍ ላይ ደርሶ ነው በመጨረሻ በባከነ ሰዓት ያስቆጠረው ጎል ይህንን ሳይሸነፍ ዋንጫውን የማሸነፍ ጉዞን ያስቀጥል። የቻቪ አሎንሶ ቡድን ሌቨርኩዘን አልሸነፍ ባይነቱ እስከ መጨረሻው እስከ ባከነው ሰዓት ድረስ እንኳን ውጤቱ እየተመራ ይዞት ቢቀጥል እንኳን ውጤቱን አስጠብቆ መውጣት የሚችል መሆኑ እንደገና ታይቷል። ይህን በተመለከተ ታዲያ የቡንደስሊጋ ዘጋቢያችን እስክንድር ታምራት የሌቨርኩዘን የመጨረሻ የባከኑ ሰዓታትና የመጨረሻ ደቂቃዎች ጎሎችን በተመለከተ ያዘጋጀልን ፕሮግራም አለ። የአሎንሶ ቡድን አንዱ ባህሪ ይሄ ይመስላል። እስቲ እንከታተል።
If it's enough contact for the referees, then of course we'll be
94ኛው ደቂቃ በአሊያንዝ አሬና የመጀመሪያ ሶስት ጨዋታዎቻቸውን አሸንፈው የተገናኙት ባየር ሙኒክ እና ባየር ሊቨርኩዘን አቻ የሆኑበት ቅጽበት አልፎንሶ ዴቪስ ዮናስ ሆፍማን ላይ የሰራው ጥፋት በቶማስ ሙለር እይታ ለፍጹም ቅጣት ምት በቂ አልነበረም። ወራትን ተሻግረን የሳምንቱ መጨረሻ የቡንደስሊጋ ክስተቶች ፍልሚያ ላይ ነው። የሽቱትጋርቱ አጥቂ ዳኒስ ኡንዳቭን ያበሳጨ ውሳኔ። ሌቨርኩዘን በ97ኛው ደቂቃ ያለመሸነፍ ጉዞውን ወደ 46 ጨዋታዎች ያሰፋበት አጋጣሚ ሲፈጥር የፒየሮ ኢንካፔ በእጅ የተነካ ኳስና የቪክቶር ቤኒፌስ ኃይል የቀላቀለ አጨዋወት በዕለቱ አርቢትር ፊሊክስ ቫዬ እይታ ከጥፋት አልተቆጠበም። ያልተበረዘ እውነታ የሌቨርኩዘን ለሽንፈት እጅ የማይሰጥና ሁሌም የጨዋታ ማብቂያ ፊሽካን ቀድሞ የሚገኝ ማገገም ነው። እነዚህን የባየርንና ሽቱትጋርት ጨዋታዎች ጨምሮ የዣቢ አሎንሶ ቡድን በ10 አጋጣሚዎች ወሳኝ የጭማሪ ደቂቃ ጎሎችን አግብተዋል። ሽንፈትን ወደ አንድ ነጥብ አሊያም አቻን ወደ አሸናፊነት የቀየሩ ጎሎች። በግዙፍ ግጥሚያዎች ይሄ ቀመር ደጋግሞ ስኬታማ አድርጓቸዋል። በቀጣዩ ውድድር ዘመን ቻምፒዮንስ ሊግ እንደሚካፈሉ የሚጠበቁት ሌሎቹ የጀርመን ክለቦች ላይፕዚግ እና ዶርትሙንድም ከዚህ አላመለጡ። ካራባህና ዌስትሃም ዩናይትድን ልቀው በኤሮፓ ሊግ ግማሽ ፍጻሜ እንዲገኙም የመጨረሻ ደቂቃዎች ምትሃቶች አስፈላጊ ነበሩ። በስፖርት ዓለም እድል ከሚጥሩት ጋር ይበልጥ ትጠጋለች። ለሌቨርኩዘን አልሸነፍ ባይነትም ከገድ ይልቅ በርካታ ምክንያቶች አብረው ይነሳል። በጨዋታዎች ላይ የሚፈጥሩት የበላይነት ከኳስ ውጪ ብዙ መሮጥ የሚጠበቅባቸውን የተጋጣሚ ተከላካዮች ጉልበት እንዲዝል ብሎም ስህተቶችን እንዲያበዙ ይዳርጋል።
Tella across. Oh, they've done it! Patrick Schick has done it again!
ከሁሉም አቅጣጫዎች ጎሎችን ማግኘታቸው ሌላው የቡድኑ ጥንካሬ። ሃሪ ኬን ክብረ ወሰኖችን በሚያሳድድበት፣ ሽቱትጋርትና ላይፕዚግ መንታ ጎል አስቆጣሪዎችን በያዙበት ዓመት በሌቨርኩዘን ከፍተኛው ቁጥር ከሃይደንሃይም እኩል 11 ብቻ። ግን ደግሞ ከጥር ፈራሚው ቦርሃ ኢግሌሲያስ በስተቀር ሁሉም የሜዳ ላይ ተጫዋች በጎል ተሳትፏል። ከዚህ ጋር አብሮ የሚነሳው የቆመ ኳስ አጠቃቀማቸው ነው። ባለፉት 2 ሳምንታት እንደታየው ሌቨርኩዘን ሽንፈትን እንዲያርቅ ቅጣትና ማዕዘን ምቶች ባለውለታ ናቸው። የመልሶ ማጥቃት አጋጣሚዎችን በመጠቀም ተጋጣሚዎቻቸው እንዳይርቁ ትኩረቱን የማያጣው የተከላካይ መስመርና ሉካስ ራዴስኪ የሚያከሽፏቸው ሙከራዎች ትልቅ ሚና ይጫወታሉ። ሌቨርኩዘንን በሁለት ጎሎች ልዩነት የመሩት አራት ጊዜ የተፋለመው የአዘርባጃው ካራባህና የቅዳሜ ምሽቱ ሽቱትጋርት ብቻ ናቸው። በስነ ልቦና የበላይነትን መውሰድ፣ ጥድፊያን አለመምረጥና ወቅታቸውን የጠበቁ የተጫዋቾችና ታክቲካዊ ቅያሬዎች ወጣቱን አሰልጣኝ የሚያስወድሱ የስኬታቸው ቅንጣቶች ናቸው። ቨርክሰልፍ በቡንደስሊጋው ታሪክ ሳይሸነፍ ያጠናቀቀ የመጀመሪያ ቡድን ለመሆን ሶስት መሰናክሎች ብቻ ይቀሩታል። የሶስትዮሽ ዋንጫን በዚህ መልክ ለማሸነፍ ደግሞ ተጨማሪ አራት ጨዋታዎችን መወጣት ብቻ ይበቃዋል። በ21ኛው ክፍለ ዘመን መግቢያ ዋንጫዎችን እየተጠጋ በመሸሹ ኔቨርኩዘን የሚል ቅጥያን ያተረፈው ክለብ ታሪኩ ተቀይሯል። አሁን እነርሱ ኔቨር ሉዘን ናቸው፣ መቼም የማይሸነፉ።